እኔ ግን የሚለው አብርሽ የት ነው የሄደው? ከየት ነው የመጣው? ወዴት ነው የሄደው? እኔ ያ ለፍትፈታ ነው እንትን ያልኩት የተፈጠርኩት። ያው ግን እኔ የሚለው ግን ከባህር ዳር ነው ከመቀሌ ነው? እኔ ከየት ነው የመጣው? አብርሽ ከየት ነው የመጣው? ወይ ቀብራራ! እኔ እኮ ቀብራራ ብዬዋለሁ። ሰራህ ወላሂ እኔ አንዳንዴ ወላሂ ኢትዮጵያ ላይ ያላችሁ ዩቱበሮች ግን ወላሂ ትችላለህ። በጣም ነው የምችለው። እኔ በአንተ እኔ የሆነ ትንሽ የሆነ ቀንጨብ ቀንጨብ ያኔ አንዳንዴ ተመልካችንም እኮ እጅን ማድረግ አያስፈልግም። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት አላህ ሰላም አድርጋችሁ አዲሱንም አመት በሰላም በደስታ ቀጣይ አመት እኛም ሄደን ሀገራችን ላይ የምንደሰት ሰው አላህ ያርገን። ሰላሙን ነገር ያምጣልን፣ ጥሩ ጥሩ ነገር ያምጣልን፣ መጥፎ መጥፎ ነገር ያርቅልን። ዛሬ ደግሞ ደስ የሚል ቀን ነው። አብርሽ ወደ ኢትዮጵያ ገባ። አብርሽ ወደ ኢትዮጵያ ገባ። እኔ ደስ ብሎኛል። እንደ ዛሬ በህይወቴ ደስ ብሎኛል አያውቅም። ስለዚህ እነ ማርቆስ እነ አቤላ ደስ ግን እንትና ማናት ሄርሜላ ደግሞ እንዴት እንዴት ነው የሚያደርጋት? እንዴት እንዴት ድራማው አሁን እኮ አንቺ ድራማው እንደሆነ እያሳወቅሽ እኮ ነው እንዴ። አበባ ይዛለት ሄዳ ይሄን ይሄን ታስተካክልለታለሽ እንዴ? እቺ ልጅ እርጉዝ ናት እኮ ቤት ውስጥ ቁጭ ነው ያለችው። ለምን የባሰ እንትና እንደማን ከፍ ታደርጊበት ያለሽ እንዴ? የፈለገ prank ቢሆን ከላስ እንትን ይላታል፣ ይሰማታል። እኔ በነገራችን ላይ እንትና ማን ነው አብርሽ ትችላለህ፣ ያኔ ትችላለህ ብላችሁ እጅ አንሱ። አንተ እዚህ ሄዳ በዚህ ገብታ ከመቼ ጀምሮ ነው በ3 ቀን ምግብ ናፈቀኝ ትላለህ? ምናምን አንዳንዴ አብርሽም እኮ የሆነ እንትን በል ያኔ እንዴት አሁን ለምሳሌ እኛ አሁን ስንት ዓመታችን ነው እንጀራ ናፈቀን ምን ናፈቀን ስትል ዱባይ ሄደህ ራሱ እንደዚህ እንትን አልለቀቅም። እዛ አሁንማስ በዚህ 2 ቀን በጣም ነው የለቀቅከው። እንጀራ ናፈቀኝ ክትፎ ናፈቀኝ ምናምን ስትል አረ ስለ ዱባይ እኮ ዱባይ እንኳን ያንን ጊዜ ሁሉ ቁጭ ብላ እንደዚህ እንትን አላልክም፣ አላጋነንክም። እንደገና በዚህ 3 ቀን ነው አቤት ሙቀቱ፣ አቤት እንደ ስለ አገሩ ገና ዞረ ምንም ነገር ሳታይ ማለት ነው። ስለ አገሩ አሁን መቀሌ ይሁን ባህር ዳር ይሁን ያለበትን ቦታ እኮ prank ስለሆነ ትክክለኛ reality ነገር ስላልሆን አልተናገርክም። የት እንደሆነ ብቻ ይወቁ። እኛ ምን ጽሁፍ ያለበት ቦታ አልሄድክ፣ የሆነ ትልቅ እንትን የሆነ ትልቅ ድርጅት ያለበት ቦታ በጽሁፍ በአረብኛ ከሆነ በአረብኛ ያውቃል፣ በእንግሊዝኛ ከሆነ በእንግሊዝኛ፣ በአማርኛ እኛ ደግሞ ጠቃቅኖች በአማርኛ እናውቃለን የፈለገ ነገር ቢሆን። ስለዚህ ያለ መማር የጠቀመኝ ብሏል ፍልፍሉ መጀመሪያ አሜሪካን የሄደ ጊዜ። ስለዚህ እኔ ደስ ብሎኛል። የኛ መከታ፣ የኛ የሚዲያው ድምቀት። ስለዚህ ያው እነ ሄርሜላም ያው አበባ ይዛ መታለች። በጣም ደግሞ ደስ ብላት ናፎ እንዴ በሰው እንዴ አሁን ኧረ ኧረ ቆይ መቼ ትላንትና ከሱ ጋር prank ሰርተሽ በመቼው ናፍ አንቺ እንደም አስነቃሽ። እንደውም እነ ማርቆስና አቤላ ብቻ ቢመጡ ይሻል ነበር። የአንቺ ጭራሽ አበባ ይዘሽ ቆይ በስንት ቀን አበባ ተይዞ የሚቀበሉት? እናንተ የራሳችሁ prank እንደሆነ እኮ እንትን እያደረጋችሁት ነው። Prank እንደሆነ ለሰው እያሳወቃችሁ ነው። እንደኔ ያው መጀመሪያም ያው prank ነው። የትም አልሄደም። ሲጀመር የትም አልሄደም። ሲቀጥል ደግሞ ይችላል ይችላል። እዛም ሆኖ ከሩታ የሚሰራው ነገር ይችላል። ከነጻነትም የሰራው ይችላል። ከፍቅርም የሰራው ይችላል። ይችላል ነው። እኔ ይችላል ነው፣ አይችልም አይደለም፣ ይችላል ነው። አንዳንዶቹ ደግሞ እንትን የምትሉት ነገር አለ። خلاص አሁን ሰሞኑ ይሄ ማነው ኤፍሬም የተንቢ ወንድም የሚሰራው እንደሱ ሆኖ ነበር። ያን አሁን ለምሳሌ እሱ ከሳ ጋር ተጣልቶ ወጥቶ እሷ ስትሄድ ሌላ ሴት አስገብቶ አስቀምጦ እሷ ደግሞ የሆነ ልብስ ስትመጣ ሌላ ሴት አገኘች። ከአብርሽ ጋር አይገናኝም። አብርሽ خلاص በሆነ ነገር እንትናል ወይ ቡታጀራ ሄዶ ወይ የሆነ ቦታ ሄዶ خلاص ከዛች ጋር prank ድራማ ይጀምራል። ይሄ ነው ግን ቤት ውስጥ እኔ ምን አረኩኝ አንቺ ስትሄጂ እንዲህ እንዲህ መታ ነበር። ደግሞ የእንትና ማን ነው የኤፍሬም ወንድም መጣ እንትና እሱ ደግሞ ጋ ጋ ጋ የሚለው ነገር አውዝ ቢላህ የት ነው? እቺ ደግሞ ምን ልታረግ መጣች ይለዋል። ባለፈው ቤት መጥቶ ምን ልታረግ መጣች እንዴ? ያችም ሴት ናት፣ እችም ሴት ናት። ያችም ክብር አላት፣ እችም ክብር አላት። ያችም ለድራማ ነው፣ ለምስትነት አይደለም። ቤተኛው ሰርግ፣ ቤተኛው እንትን ተጋብታችሁ ነው። ስለዚህ ሁሉም ለስራ እስከሆነ ድረስ ለሁሉም ክብር መኖር አለበት ነው የሚለው የኔ አባባል። ለሁሉም ክብር አለበት። እሷም ያችም ለድራማ ነው፣ እሱ ጋር ቁጭ ብላ እየሰራች ያለችው ስራ ነው። አንድና አንድ ስራ ነው። እችም ለስራ ነው የመጣችው። አንቺ ምን ልታረጊ መጣሽ? እዚህ ጋር ምን ታረጊያለሽ? እንደዚህ አይባልም መሰለኝ። እሱ ቀስ ብሎ በረጋታ እንደሌላ አሁን ለምሳሌ አብርሽ እና አብርሽ አሁን ለምሳሌ እንትና ማናት ጽግ እንትናን ማናት ነፃነት ከነፃነት ጋር ሲሰራ፣ ከማናት ከጽጌ ጋር ሲሰራ፣ እንደገና ከማናት ከፍቅር ጋር ሲሰራ አንድና አንድ ሩታ ብቻ ናት። ዞር በይ ዞር በል ከዚህ፣ ከሳ ጋር ብቻ ነው ማውራው ድራማው ሊያልቅ አካባቢ። አማ ግን ሌላ ወንድም መጥቶ አንቺ እዚህ ምን ትሰራለሽ አንቺ አላሉም። ስለዚህ የእሱን action የእሱን እንትን እሰራለሁ ካልከ ኤፍሬምም እንደዚህ አይደለም። ስለዚህ ወንድምህም ደግሞ እሷን መጥቶ አንቺ ምን ታደርጋለሽ እዚህ ጋር ምን ልትሰሪ መጣሽ ምናምን የእናንተ አላወቃችሁበትም። በሌላ character ስሩት፣ በሌላ እንደዚህ ሌላ በሌላ አሁን በሌላ አዲሳችሁ ነው ይሄ። አብርሽን እንደ አብርሽ እሰራለሁ ብትሉ አሰሩ፣ እንደ ሩታ እሰራለሁ ብትሉ never። ስለዚህ ለእነሱ ተውላቸው፣ እነሱ ይስሩበት። ሲቀጥል ደግሞ ማርቆስ ደስ የሚለው ነገር ሳያስታርቅ ብስሚላ ምንም ነገር አይታወቅም፣ አያስጠጣም እኮ ደስታው ራሱስ። ለሁለቱም ደግሞ የሚሰጣቸው የፍቅር አሰጣጥስ ለሩታም የሆነ ወንድምነት የሆነ እስካሁን ያኔ ከሩታ እንትን ብሎ ያልተለያየ ማርቆስ ነው። የሆነ ሰሞን እንትና ሳቅም አንተ የሩታ መከታ፣ አንተ የሩታ እንደዚህ ከሩታ ጋር ያዙኝ እንዲቀቁኝ ተባብሎ ነበር። እንትን አንዋርም ግን እስካሁን ከምናቸውም ሲጣሉ እንትንም ሲባሉ ከ prank ም ሲደረጉ ምንም ሲሉ ያው በሁለቱንም ሚዛናዊ አድርጎ ድራማውን በደንብ አድርጎ እያመቻቸ ሲያስታርቅም እያመቻቸ ያለው ማርቆስ ነው። ያቅበታል ደግሞ እንደ ቅጥነቱ አይደለም። ስለዚህ አብርሽ አሁን ያው ዝግጅት ላይ ነው። ከእንትን ከቦሌ ወርዷል። እዛ ጋር ጠብ ኧረ ደግሞ ከራሱም ጋር እኮ ሰው ይዞ ሄዷል። ለብቻ እኮ አልሄደም። በዛ ላይ ደግሞ እንዴት ነው ሻንጣ ቤት አለ። ሰው ፌስታል ይዞ ይመጣ ያረተ ይመስለኛል። እዛ አካባቢ እንደዚህ አዲስ አበባ ላይ እንደዚህ አይነት ቦታ አለ ማለት ነው። አይ እቺ ቦሌ ፈረደባት እኮ፣ ስንቱ ነው ሻንጣ ግግግግግግግ እያደረገ የሚሄድባት። خلاص አሁን ሰሞኑ ተውልሽ ተውፊቅ ሄጃለሁ አለ። መቼ ለህ ነው ተውፊቅ ሄጃለሁ አለ። እንደገና አብርሽማስ መቼ ሄደባት? በዚሽ ቦሌ ሲሄድባት ሲመጣባት ሲሄድባት ሲመጣባት፣ ኧረ እንደውም ባለ እንትኖቹ ራሱ ይሄ የቦሌ ዋና እንትኑ በደንብ እያሳወቀለት ስለሆነ አስተዋጽኦ ማድረግ አለበት። የሆነ ነገር ለአብርሽ ማድረግ አለበት። ሲቀጥል ደግሞ ሻንጣ ፈረደበት፣ ይሄ ቦሌ ፈረደበት። እቺ ፓስፖርት እንደዚህ ትያዛለች። ፓስፖርታ እስቲ ይሄ ፓስፖርቱ ነው። እኔ ፓስፖርት የት ሄደ? ቆይ ይሄ ፓስፖርቱ ነው። ይሄ ፓስፖርቱ ነው። ከዛ በረዥሙ ደግሞ ምኑ ይገባል? ትኬቱ አንጤ ማለት ትኬቱ ከላስከት ማስታወቂያ ነው። ፓስፖርት ካለ ሻንጣ ካለ እናንተ ከሀገር ውጭ ናችሁ እንጂ ሀገር ውስጥ አይደላችሁ። ስትመጡስ እቺ ቦሌ ማንንም ትቀበላለች። በር ላይ እንዴ በር ላይ ማንንም ትቀበላለች። ኢትዮጵያዊ እንኳን የኛ ኢትዮጵያዊ አይደለም የሀገራን ሰው የሌላም ሀገር ሰው እጇን ዘርግታ ነው የምትቀበለው። ሙሽ እንደ ሌላ ሀገር እንትን በዛ ላይ ደግሞ ለእናንተ ለዩቱበሮች የትም ሀገር ቀላል ነው ለእናንተ። አሁን ዱባይም መሄድ አሁን አብዲ ወሎ ሄዳለው አለ። በትክክለኛው ያለ ድራማ በትክክለኛው መሄድ ሰው ሄዶ እዛ ላይ ሆኖ ነው የምታገኙት። ሄዶ እዛ ላይ ሆኖ ነው የምታገኙት። አሁን በሰሞኑን እንትና ሙቤ ሻንጣን ግግግግግ ወይ ምንም ነገር የለበትም። እናት ከቡታጅራ መጣት እና ሙቤ ተመለሱ። ይሄ ድራማ ነው።
አብዲ ወሎ በነገራችን ላይ አገር ላይ ዩቱበሮች እርስ በራሳቸው እንትን አይሉም፣ አይከባበሩም። የት ጠፋክ? ና ከኔ ጋር ስራ ና። አሁን አዲስ አበባ መጥቶ ነበር ይሄ ልጅ። በጣም ምስኪን ልጅ እኮ ነው። አብዲ ወሎ ማለት በጣም ምስኪን ነው። ግን ማን እንትን ይበለው። አሁን ሄደላችሁ ዱባይ፣ አሁን ዱባይ ሄዷል። ያው ከነ ሙስጠፋ ጋር ከነ ማሜ ጋር እንትን እያለ ልጁ ከማንም የሚኖር ስለሆነ፣ ጠንካራም ልጅ ስለሆነ፣ በዲኑም ጠንካራ ስለሆነ እንሻላ አሁን መጨረሻው የሚያድግ ያድጋል እንሻላ። እኔ አገር ላይ ባሉ ዩቱበሮች ዩቱብ ከፍቼ ላባክር እንትን በሉት አስታውቅለት ብዬ ወደ ፍሬ የተናገርኩት አብዲ ወሎን ብቻ ነው። ለምን የሚቀል ልጅ ነው። ያኔ የሆነ ከፊት ለፊትም ከጀርባም አንድ አይነት የሆነ ልጅ አንድ አይነት እሺ ነው ያለኝ። ወይኔ አዲስ አበባ ከመጣው እንሻላ ያበረታታዋለሁ ምናምን አለኝ። Share አረገ። የመጀመሪያ ዩቱብ subscribe አረገው። ስለዚህ አብዲ ወሎ ይቅናክ፣ ባለህበት አላህ ይጠብቅክ። አልፈ ተርፈ ሁሉን የምትሸከም ሰው አላህ ያርግክ። ሰው እንዲህ ነው። አንዳንድ ሁሉ ሰው እንደሱ በሆነ፣ ሁሉ ዩቱበሮች እንደዚህ በሆኑ YouTuber ሁሉ ይወደድ ነበር። ያው ድሮ ባለማወቄ እንትን ከንፈሬ መጥጫለሁ። ወይኔ ምስኪን፣ ወይኔ ተጣሉ እኮ፣ ወይኔ እንዲሆኑ እኮ። አሁን ግን ሁሉም ነገር ስላወቅኩኝ እንደ በፊት የሆነ መሸው የሚሸወዱት አሉ። አሁን comment ላይ የሚጥፉት ኧረ እንደዚህ አታርጉ፣ ኧረ እንዲህ ጥሩ አይደለም፣ ኧረ እሷ ምስኪን ናት፣ ኧረ እንዲህ ናት። ተመካክሮ ለሚሰሩ ነገር ገብታችሁ ያኔ የምታደንቁትን ሰው የምትሳደቡት፣ የሚጠሉትን ሰው የምታደንቁትን ሰው የምታሞግሱ፣ የሚጠሉትን ሰው የምትሳደቡ commenter ኦች ቢቀርባችሁ። አንደኛ ገብታችሁ comment ትጻፉ አይደለም አትዩላቸው አይደለም፣ ግን መሳደቡ ምን አመጣ? خلاص መሳደቡ ምን ተመካክሮ እነሱ እየሰሩ ያሉት። ከአሁን ይሄንን ሰርቶ ከካሜራ ጀርባ ሌላ ሰው ናቸው። እንዴት ነበርኩኝ እኔ በደንብ ያኔ እንዴት ነው በደንብ አድርጌ ተዋጣሁት፣ በደንብ አድርጌ ሰራሁት። አሁን ፊልም ላይ አሁን ፊልም ላይ ድራማ የሚሰሩት እንዴት ነው ከትሉና መጨረሻ ላይ ከጨረሱ በኋላ እስኪ እንዴት ነው የኔው አሪፍ ነው። የሆነ ጊዜ ራሱ ወይ ከ6 ወር ወይ ከ7 ወር ቁጭ ብሎ እኮ የራሳቸውን ያረጉት reaction ምናምን እኮ ቁጭ ብሎ ያያሉ። ዩቱበሮቹም እንደዛ ናቸው። ዝም ብላችሁ ገብታችሁ አንተ እንደዚህ አንቺ እንደዚህ አትብሏቸው። ግን አንዳንዴ ደግሞ ዩቱበሮቹም ለተመልካችም ክብር ይኖራችሁ። የሆነ ሁሌ ጅል አታርጉ። ጅል ያኔ የነቃው እኮ ነቅቷል። ባነቁት ደግሞ ሁሉንም አንድ ላይ ምስኪን ወላሂ ይሄ የአረብ ሀገር በግ የተባለው እኮ ያው በአንዳንድ ሰው የተነሳ ነው። ዝም ብላችሁ እንትን ትላላችሁ ወይ ሩታን ትሰድባላችሁ፣ ወይ አብርሽን ትሰድባላችሁ፣ ወይ ማርቆስን ትሰድባላችሁ፣ ወይ ብቻ የሆነ ነገር ትሰድባላችሁ። እነሱ ተመካክሮ ነው የሚያደርጉት። ተመካክሮ አንድ ሰው ደግሞ ሲሄድ አሁን እንደ አብዲ አረብ ሀገርም ሆነ ሌላም ሀገር ሆነ ዝም ብሎ ሄዶ እዛ ላይ ሆኖ ከደረሰ በኋላ መድረሱ የሚያሳውቀው የሆነ ትክክለኛ የሚሄድ ሰው ከሆነ። አንድ አሁን የበቀደም የሙቤው ማሰስለ ምንም የሆነ በጣም የሆነ ድራማው ራሱ የሆነ ለማንም እሱም ላይ ኧረ ለእናትህ ብለህ ተመለሰ። ይሄ እንደ ዱባይ ዝም ብሎ ነው የሚካሄደው። ተኪዶስ ዝም ብሎ ነው። እያንዳንዱ ነገር እኮ ከኛ በላይ ያያሉ። ምናክል ዋጋ እንደሚከፍል አንድ ሰው ምናክ እዛ ሄዶ ደግሞ ማይስተካከልለት ቪዛው እንደሚበላሽበት እዛ ጋር በዚህ ሙቀት ምናክል ዋጋ እንደከፈለ እዛ ሰከን ቁጭ ብሎ በራሱ ቅጣ ጠፍጥፎ እየበላ ያንን ቢያዩማስ በደንብ ይስተካከሉ ነበር እንደውም ዩቱበሮች በአጠቃላይ። ስለዚህ 3000 እና እስከ 3000 ነው እስካሁን እያለቀ ያለው። በ3000 በአንድ ይሄን አክል ኧረ ቤተ ውሸት በአንተ ማስጠላብሃል። ስለዚህ እስሩ አትስሩ አይደለም ሆነ አንዳንዴ የሆነ መረን ያጣ እንትን አትስሩ። እንደ አብርሽ የንቅንቅ አድርጋችሁ ስሬት አባቱ ጀግናው ቀብራራው አብርሽ ስራ እኔ ቀብራራው ነው የሚለው። እኔ ቀብራራው የምትለው ልጅ ስላለች ቀብራራው ነው አብርሽ ሳይሆን ቀብራራው ነው። እኔ ራሴ በኢትዮጵያ ዩቱበሮች ከመጀመሪያ خلاص ዩቱብ እንትን እንዳልኩኝ እሱንና አብዲ ወሎ ነው ያናገርኳቸው። አብዲ ወሎ በተግባር ላይ አዋለው። ይሄ ኧረ ችግር የለም ይሄ ምንም ችግር የለም አብሽር አብሽር ይላል፣ ሞራን ይሰጣል፣ ግን ለክፉ አይሰጥም። እንደ ሌሎች እህቴ ምን ፈልገሽ ነበር ከዛ አይጠፉም። ጥሩ ነው። ያኔ ውስጡ ይሄን ያክል እንትን የለውም፣ ራህማ አለው። ጭራሽ ሄርሜላ ማስ ቦሌ ላይ አንዴ ታክፈዋለች፣ አንዴ ምን ትላለች፣ አንዴ ናፈከኝ፣ አንዴ ምን አልከኝ። ኧረ ተይ ድራማውን አታስነቂ። እንደውም خلاص ዩቱብ ከፍቶልሻል፣ አንቺ ዩቱብሽን ስሪ፣ በእነሱ ህይወት ደግሞ አትግቢ። خلاص እንደ ነፃነት፣ እንደ ፍቅር፣ እንደ ጽጌ خلاص ሰራ ሰራ አርገሽ እንትን አድርግ። ያን እንደሌላ normal ጓደኛ መሞች እሷን በጓደኝነት እንትን በይና እንደገና ሌላ ድራማ ቢጀምር ነው የሚሻለው። ያንቺው خلاص አሁን خلاص እንትን አለ፣ ጋዝጋዝ አለ፣ ያስጠላብሻ ሄርሜላ። በተረፈ አብርሽ እንኳንም ለሀገርክ አበቃክ ልበልክ። ሰላም አለይኩም ወረህመቱላሂ ወበረካቱ።